ተንስኡ። ሰማዩ ጠቁሯል። አልፎ አልፎ ደግሞ አንዳች ብርሃን ብልጭ ብሎ ይጠፋል። ጉረምረምታ ሆድ ያባባል። ነፋሱ ዛፎቹን ያስፏጫቸዋል። የሥላሴ ቤተ ክርስቲያን የቅዳሴ ማስጀመሪያ ደውል የሁሉንም ድምፅ አስንቆ ተሰማ። ጠባቧ ቤተ መቅደስ እድሜ በጠገበው ሳር ክዳኗ ደሳሳ ሆናለች። ሰንበት ጠብቆ ስለሚቀደስላት ግድግዳዎቿ ላይ ያሉ ሸረሪቶች የድር መጋረጃ ዘርግተዋል። አልፎ አልፎ ተሰቅለው የሚታዩ የቅዱሳን ስዕላት አቧራ ጠግበዋል። የቅዱስ ሚካኤልን ስዕል ያየ የቅዱስ ጊዮርጊስ ስዕል እስኪመስለው ድረስ የሸፈነው አቧራ ያሳስታል። ለወትሮ በእድሜ ገፋ ያሉ ምዕመናን በርከት ብለው ያስቀድሱ ነበር። ዛሬ ግን ከቀየው የቀረ የለም። ከሊቅ እስከ ደቂቅ ከቤቱ ነቅሎ ወጥቶ ደብሯን ሞልቷታል። የሁሉም ተስፋ አንድ ነው። አልቅሰን ለምነነው እግዚአብሔር ከታረቀን ዝናብን ያወርድልናል የሚል። አንዳንዶቹ የሰማዩን መጠየም እያዩ ገና ካሁኑ ምስጋና ጀምረዋል። በእድሜ ጠና ያሉ መነኩሲት ወደ ላይ አንጋጠው ተመስገን አንተ ቸር ጌታ አንተ ያልቅብህ ሲሉ በስሜት፣ ሌሎቹም ተመስጠው እረ የሱ ስራ ተአምር ነው፣ እረ ተመስገን ያንሰዋል ይላሉ። ቀስ በቀስ ደመና ፀሐይዋን ዋጣት። ዛፎቹን የሚያጫውታቸው ንፋስ የተቆጣ ይመስል ኃይሉን ጨመረ። ሸዋ የሚል ድምፅ በረከተ። የምዕመናን ነጠላዎች ከትከሻቸው እየተፈቱ አስቸገሩ። የደረቀው መሬት አቧራ ረጨ። በዚህች የገጠር መንደር የሚኖሩ ቄስ አስረሴ አሃዱ ሲሉ ጎልቶ ተሰማ። ወንዱም ሴቱም ነፋሱን ተቋቁሞ እጃቸውን በአክብሮት ዘርግተው ጸጥ አሉ። ኮሽታ አይሰማም። ካህኑ አስረሴ የተለመደውን የቅዳሴ ዜማ እያንቆረቆሩ ልባቸው መጨነቁን አላቆመም። ምድር ዝናብ ስትጠጣ ማየት ናፍቋቸዋል። የቤተ ክርስቲያኑ አለቃ ቢሆኑም እንዳያውቁ አምስት ልጆቻቸውንና ባለቤታቸውን የሚያስተዳድሩት በግብርና ሲሆን ቤተ ክርስቲያኗን የሚከፍቱት በሰንበት ቀን ነው። አንዳንዴ ካህኑ በተለያየ ምክንያት ከመንደሯ ዞር ቢሉ ሰንበትንም ተዘግታ ትውላለች። ዕጣን ለዚች ቤተ ክርስቲያን እንቁ ማለት ነው። አንዷን ክብል ብዙ ክብር ይኖራታል። አንዳንዴም ዕጣን ጠፍቶ እንዲሁ ማጠንቱን ይወዘውዙታል። ጧፍም ቢሆን ችግር ነው። ከስርዓተ ቤተ ክርስቲያን አንጻር ከሚኖረው ዋጋ ሌላ ለዚህች ቤተ ክርስቲያን ብርሃኗም ነው። ምዕመናን ከውጪ ብርሃን ካልገባላቸው በስተቀር በጨለማ ቆመው ያስቀድሳሉ። አሁን አሁን እንኳን የጣሪያው ሳር እየሳሳ ብርሃን እንደ ልብ እየሆነ ነው። ቆራጣ ጧፍ ከተገኘችም መቅደሱ ውስጥ በዲያቆኑ እጅ ጭል ጭል ትላለች። አገሬው መሬቱን በደረቁ አርሶ በደረቁ ዘርቶ በደረቁ እንደማይለቅም ስለሚያውቅ ልጅ አዋቂው ጨንቆታል። ዝናብ እስትንፋሳቸው ነው። ዝናብ ሕልውናቸው ነው። ዝናብ ደማቸው ነው። ቄስ አስረሴ በቅዳሴው መሃል በወንጌል የተጻፈው ቃለ እግዚአብሔር ትዝ ይላቸዋል። ዘሪ ሊዘራ ወጣ የሚለው ከወገናቸው ጋር የዘሩት ዘር በድንጋይ ላይ ሆኖ በረሃብ እንዳያልቁ እየሰጉ እድሜና መጽሐፍ ባደከማቸው ዓይኖቻቸው መንበሩን መልከት አድርገው ፈጣሪያችን እባክህ ተለመነን ይላሉ ውስጥ ውስጡ። ስገዱ ተባለና በውስጥም በውጭም ያሉ ምዕመናን በግንባራቸው ተደፉ። ዲያቆኑ ስለ ሀገር፣ ስለ ደናግል፣ ስለ ደካሞች ሲማልድ ሕዝቡም አሜን ኪርያላይሶን እግዚኦ ተሳሃለነ እያለ ይቀበላል። የወንዙን ውሃ ምላልን ብለን እግዚአብሔር እነርሱንም እስከ ልካቸው እስከ ወሰናቸው ይመላ ዘንድ ስለ ወንዝ ውሃ እንማልዳለን ሲል በታላቅ ድምፅ እየጮሁ አሜን ኪርያላይሶን እግዚኦ ተሳሃለነ አሉ። ለዘርና ለመኸር ሊሆን እግዚአብሔር ለምድር ፍሬዋን ይሰጣት ዘንድ ስለ ምድር ፍሬ እንማልዳለን። አሜን ኪርያላይሶን እግዚኦ ተሳለነ። ስሜትና እንባ ባነቀው ፍጹም አንድነት በተሞላ ድምፅ ተናገሩ። ድንገት ከመቅደሱ ውጪ በግቢ የቆሙ ምዕመናን እልልታውን አቀለጡት። ዝናቡ ማንጠባጠብ ጀምሯል።
ድንገት ከመቅደሱ ውጪ በግቢ የቆሙ ምዕመናን እልልታውን አቀለጡት። ዝናብ ማንጠባጠብ ጀምሯል። የሁሉም ፊት ፈካ። ቅዳሴው እንዳይታጎል የፈሩ አንዳንድ አዛውንቶች እልል ባዮችን ገሰጹ። ጊዜው የሥርዓተ ቅዳሴው ነውና። እነሱም ግን ተመስገን እያሉ የደስታ እንባ ባቀረሩ ዓይኖቻቸው ወደ መንበሩ ማየቱን አልተውም። ቄስ አስረሴ በእግዚአብሔር ቸርነት ተደንቀው በመቅደሱ እንዳሉ አንዲት ጠብታ ግንባራቸው ላይ ጠብ አለች። አልጠረጓትም። ይልቁንም ከደስታ ስሜት የፈለቀው እንባቸው በተራው በጉንጫቸው ላይ ጠብ አለና ማዕጠንቱ ላይ አረፈ። እሳቱም በጠብታው መጠን ጠፋ። ዝናቡ በኃይሉ መውረዱን ይዟል። ከደጅ ከቆሙ ምዕመናን ለመጠለል ጥግ የፈለገ የለም። ሁሉም በጸጋና በምስጋና በዝናቡ ይመታል። መቅደሱ ውስጥ ግን ደስታው ወደ ጭንቅ ተለውጧል። በደህና ጊዜ ያልተጠገነው የቤተ ክርስቲያኗ ያረጀ የሳር ክዳን ዝናቡን መቋቋም አቅቶት በመንበሩ ላይ ውሃ እያፈሰሰ ተቸግረዋል። ዝናቡ አሁንም አይሏል። በመቅደሱ ታላቅ ፍርሃት ነግሷል። ያረጀው ማገር እንደ ዋርካ አፈር እየተፈረፈረ ነው። ወይ ጉድ! አሁን ዝናብ አምጣልን ብለን ጸልየን እንዴት ዝናቡን አቁመው ተብሎ ይጸልያል? ይላሉ ቄስ አስረሴ የሚያደርጉት ጠፍቷቸው። ማዕጠንቱን አስቀመጡትና የደረቡትን ጋቢ ሰውነታቸው ላይ ገፈው መንበሩን አለበሱት። ወዲያውም እህል አቅንተው መኖሪያ ቤታቸውን ከሳር ጎጆ ወደ ቆርቆሮ መለወጣቸውን እያሰቡ አይ ኃጢአቴ፣ አይ በደሌ፣ ጌታ ሆይ ያንተን ቤት አስበልጬ ሰራሁ አሉ ፍጹም በተሰበረ ልብ። ዲያቆናቱ ያቺን ቤተ ክርስቲያን ለመታደግ እየተሯሯጡ ስለሆነ የሰማቸው የለም። ራሳቸውን ከክቡር ዳዊት ጋር አነጻጸሩ። ዳዊት እኔ ባማረ ቤት እየኖርኩ እንዴት ታቦተ ጽዮን በድንኳን ታድራለች ብሎ ቤተ ክርስቲያንን ለመስራት እንደተነሳ የሚገልጸውን መጽሐፍ አስታወሱ። ቀጥለው ራሳቸውን ያለ መስታወት አዩ። የእግዚአብሔር ቤት የሳር ክዳኑ ፈርሶ ገብተው ሲቀድሱ አያስተውሉትም። የራሳቸው ቤት አንድ ቦታ ሚስማር ቢቀደው ግን እንደምንም ተንጠላጥለው እንደሚያፍኗት አውቀው ተሸማቀቁ። ዝናቡ አሁንም ይጥላል። በደጅ ባሉ ምዕመናን የደስታ ፊት ይታያል። መቅደሱ ውስጥ የሞት ሽረት ትግል ካህናቱን ጠፍሮ ይዟቸዋል። የመጀመሪያዋ የዝናብ ጠብታ በቄስ አስረሴ ግንባር ላይ ስታርፍ ከነቅዝቃዜዋ የጸሎት ምላሽ ስለሆነች ፍስሐ ሆነላቸው። እሷን ተከትሎ በደስታ ጠብ ያለው እንባቸው የማዕጠንቱን እሳት በመጠኑ አጠፋው። ይሄ ድርጊት ትንቢት መሰለ። ዝናቡ በመውረዱ መሬት ረሰረሰች፣ ከብቶች ጠገቡ። ለሰው ልጆች እንባ ሐዘን መልስ የሰጠው የእግዚአብሔር ቤት ግን ዶፍ አጠቃው። ዝናቡ ኃይሉን ጨምሯል። በዚህ መሃል እድሜ ከጠገበው የሳር ክምር በከፊሉ ዘጭ ብሎ ወደ ምድር ወደቀ። የተወሰነውን በቄሱ ትከሻ ላይ አረፈ። ቄሱ በድንጋጤና ተስፋ በመቁረጥ ቀና ብለው ተመለከቱ። በተቦነደሰው ጣሪያ የገባው ዝናብ ዓይናቸውን አስጨፍኗቸው ፊታቸውን በእንባ አጠባቸው። ቄሱ በድንጋጤና ተስፋ በመቁረጥ ቀና ብለው ተመለከቱ። በተቦነደሰው ጣሪያ የገባው ዝናብ ዓይኖቻቸውን አስጨፍኗቸው ፊታቸውን አጠባቸው። ወዮልኝ፣ እኔም ቤቴን ለራሴ ሰራሁ፣ አምላኬ አንተ ግን የኔን ምኞት ልትፈጽም ባወረድከው ዝናብ ቤትህን አፈረስክ፣ የፍቅርህን ትርጉም ገለጽክልኝ ብለው በታላቅ ጸጸት በልባቸው ይጮኹ ጀመር። በትከሻቸው የወደቀውን የሳር ክምር በእጆቻቸው ወደ ደረታቸው ስበው በቅድስቱ የምድርን በረከት የሰጠንና የሚሰጠን ጌታ ቤቴን ስሩልኝ ይላል አሉና በትከሻቸው የወደቀውን የሳር ክምር በመቅደሱና በቅድስቱ መገኛ ምዕራብ በር ላይ አስቀምጠውት ተመልሰው ወደ መቅደሱ ገቡ። ዲያቆኑም ተንስኡ ማለቱን ቀጠለ። ተንስኡ